ይሄ 2017ን አሮጌ ብለን 2018 ዓመተ ምህረትን አዲስ ለማለት 2ና 3 ቀናት ብቻ ቀርተውናል። በ2017 ምን አይነት ፍሬ የሆነ ያፈራ ነው? 2017ን እንዴት የሆነ ያሳለፍ ነው? አባቶቼ የተከበራችሁ፣ እናቶቼ የተከበራችሁ፣ ወንድሞቼና እህቶቼ ይህን ድምፅ የምትሰሙ 2017ን እንዴት ነበር ያሳለፍ? ቅዳሴ በማስቀደስ ይሆን? ቅዱስ ሥጋውን ክቡር ደሙ በመቀበል ይሆን? ከአባቶቻችን ጋር ሰዓታቱን ማህሌቱን በመቆም ይሆን? ቅዱሳት ገዳማትን በመሳለም ይሆን? በዚህ ደብር በሚዘረጉት ጉባኤቶች እየተገኘን የእግዚአብሔርን ቃል በመስማት ይሆን? የከንፈራችንን ፍሬ ዝማሬ፣ ምስጋና ለእግዚአብሔር በማቅረብ ይሆን? ያልሰለጠኑ ሰዎች መስሎን ከዚህ ነገር ርቀን ይሆን 2017ን ያሳለፍነው? ይኸው እግዚአብሔር መሐሪ ነው። ያንን በደል ሳይቆጥር ሌላ 365 ቀን በእድሜያችን ላይ ሊጨምርልን 2-3 ቀን ብቻ ነው የቀረው። 2018ስ እንዴት ይኸው የምናሳልፍ? አሁን አንዳንድ ሰው 5ና 10 ዓመት ያቅዳል። እዚያ መድረሳችንን በምን እናውቃለን? እናቶቼ እንደምታዩት ነው ዘመኑን። ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ጠዋት ያየነውን ሰው ከሰዓት ማየት እየተቸገርን ነው። ብዙዎቹ እንደወጡ እየቀሩ ነው። ብዙዎቹ በመኪና አደጋ እያለቁ ነው። ብዙዎች በመሬት አሁን እንግዲህ ሰሞኑን በቴሌቪዥን screen ሰዎች እየመጡ በሃይማኖቱም አባቶች በዓለምም ያሉት መሪዎች 2018 ዘመነ ማርቆስ የጤንነት፣ የበረከት፣ የስኬት ዘመን ይሁንልን ብለው የመልካም ምኞት መግለጫቸውን በቴሌቪዥን screen ብቅ ብለው ይነግሩናል። ጥሩ ነው መልካም መመኘት። አባቶቻችን በጎ ተመኝ በጎ ታገኛለህ ይላል። በራሱ ችግር የለውም። በጎ ምኞት በራሱ ችግር የለውም። ግን በምኞት ብቻ ዘመናችን በጎ መሆን አይችልም እላለሁ። ሰውየው መምህር ነው። ነገ የሚያስተምረውን ይዘጋጃል፣ ይጽፋል፣ መጽሐፍ ያነባል። አንድ ትንሽ ልጅ አለው ቤት ውስጥ። ልጁ እስክሪብቶውን እያነሳ ደብተሩን እያነሳ መጽሐፉን እየዘጋ አባቱን ያስቸግረዋል፣ ያውከዋል፣ ይረብሸዋል። ፋታ ለማግኘት አጠገቡ የዓለም ካርታ ስዕል አለ። በጀርባው ላይ የሰው ምስል እጁን የዘረጋ የሰው ስዕል አለ። ፊት ለፊቱ ላይ የዓለም ካርታ አለ። ያንን የዓለም ካርታ ወረቀት ይቀድና ለልጁ ይሄንን የዓለም ካርታ እንደነበረበት አድርገህ አስተካክለህ አምጣ ብሎ አባት ልጁን ያዘዋል። እሱ እንግዲህ ያንን እስኪያስተካክል አባት የሚሰራውን ስራ በነፃነት መስራት እንዲችል፣ ልጁ ግን በፍጥነት አባቱ ከጠበቀው ፍጥነት ቀድሞ የዓለሙን ካርታ አስተካከለና አምጥቶ ሰጠው ወረቀቱን ለአባት። ሲያየው የዓለሙን ካርታ በደንብ ተስተካክሏል። እንዴ አለው ልጄ እንዴት ልታስተካክለው ቻልክ አለው። አይ እኔ ስለ ዓለም ካርታ አላውቅም አለ ልጁ። ጀርባው ላይ የሰው ስዕል ነበረ፣ ሰውየውን አላስተካከልኩት አለ ልጁ። እጁን በእጁ አድርጌ እግሩን በእግሩ አድርጌ ራሱን ከላይ አስቀምጬ ሰውየውን አስተካክዬ ጨርሼ ስገለብጠው የዓለሙ ካርታ ተስተካከለልኝ አለ ልጅ። እኔና የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በመካከላችን ተገኝቶ የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፍቃዶ ይሆንልን። እንኳን አደረሳችሁ። እንግዲህ እንደ ቤተ ክርስቲያናችን ስርዓት መሰረት አሁን ያለነው አዲሱን ዘመን ለመቀበል በዋዜማ ላይ ነው። በ13ኛ ወር ላይ ነው የምንገኘው። ይሄ ወር ጳጉሜ እየተባለ ይጠራል። እንግዲህ ጳጉሜ ማለት ሊቃውንት እንደሚናገሩት ጭማሪ ማለት ነው። በግዕዙ ተውሳክ ይባላል። ብቸኛዋ በዓለም ላይ የ13 ወራት ባለጸጋ የሆነች ሀገራችን ኢትዮጵያ ብቻ ናት። ሌሎቹ በዓመት ውስጥ 12 ወራት አላቸው። እኛ ኢትዮጵያውያን ግን የ13 ወራት ባለጸጎች ነን።
እነዚህ ጳጉሜ እንግዲህ ሁላችን እንደምናውቅ በዘመነ ማቴዎስ፣ በዘመነ ማርቆስና በዘመነ ሉቃስ 5 ቀን ሲውሉ በዘመነ ዮሐንስ ጳጉሜ 6 ቀን ትሆናለች። የዓመት ትርፍ ማለት ነው። የኛ 12ቱ ወራት 30 30 ቀን ነው የምንቆጥራቸው እስከ መስከረም እስከ ነሐሴ ያሉት ማለት ነው። የውጮቹ ምዕራባውያን በየወሩ ላይ እነዚህን አምስቱን ቀናቶች አንድ ጊዜ 31 እያደረጉ ትርፎቹን እኛ ጳጉሜ ብለን 13ኛ ወር ያልነውን እነሱ አንዳንድ ቀን እየጨመሩ አቆጣጠራቸውን እንደምታውቁት 31 ቀን አላቸው። እንደዛ እንደዛ እያደረጉ እነዚህን ትርፍ ቀናቶች በዛ ላይ ይደምሯቸዋል እንጂ በመላው ዓለም ጳጉሜ ትታወቃለች ልላችሁ ፈልጌ ነው። ልዩነቱ እኛ 13ኛ ወር እነሱ ደግሞ በዓመት ውስጥ ባሉት 12ቱ ወራቶች ላይ አንዳንድ ቀን እየጀመሩ ጳጉሜን ያል። ስለዚህ በቤተ ክርስቲያናችን ይሄ ሳምንት ነገረ ምጽአቱ የሚታሰብበት ሳምንት ነው። በቤተ ክርስቲያን ነገረ ምጽአቱ የሚታሰበው 3 ጊዜ ነው። የመጀመሪያው በአብይ ጾም ደብረ ዘይት በምንለው እኩለ ጾም ላይ ነገረ ምጽአቱ ይታሰባል። ሁለተኛ በየዓመቱ መጋቢት 29 ቀን ነገረ ምጽአቱ ይታሰባል። ሶስተኛ ደግሞ ቺ ጳጉሜን 5 ቀን ነገረ ምጽአቱ የሚታሰብባት ጊዜ ናት። ጳጉሜና ነገረ ምጽአት ምን አገናኘው ያሉ እንደሆነ ጳጉሜ የአሮጌው ዓመት ማለቂያ ወደ አዲስ ዓመት መሸጋገሪያ ናት። ነገረ ምጽአቱም ወይም ምጽአትም ከምድር ወደ ሰማይ ከጊዜያዊ ወደ ዘላለማዊ ሕይወት የምንሸጋገርበት ስለሆነ ጳጉሜ የክርስቶስ ምጽአት የሚታሰብበት ወቅትና ጊዜ ነው ያለ ነው። አምላካችን እግዚአብሔር በቸርነቱ እቺን ሰሞን በሰላም አስፈጽሞ ለአዲሱ ዘመን ለዘመነ ማርቆስ 2018 ሁላችንን ጠብቆ እንዲያደርሰን የሱ ቅዱስ ፈቃዶ ይሆንልን። ስለዚህ እስኪ አዲስ ዘመንም ዋዜማ ላይ ስላለን ቅድም በመግቢያዬም እንደተናገርኩ የክርስቶስ ነገረ ምጽአት የሚታሰብበት ወቅት ስለሆነ ሁለቱን የሚያማክል ትምህርት ባጭሩ እንደ እግዚአብሔር መልካም ፈቃድ ለመማማር እንሞክራለን። የአባቶቻችን አምላክ እግዚአብሔር የቃሉን ችንም ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዶ ይሆነልን። እንኳን አደረሳችሁ። ማን ነው? ለአዲሱም ዘመን የሚያበቃን ማን ነው? እሺ፣ በሚኖረን ቀሪ ሰዓት እግዚአብሔር እንደረዳንና እንደፈቀደልን መጠን የምንማማርበት የትምህርታችን ርዕስ የሚሆነው በዚች ዓመት ደግሞ ተዋት የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በሉቃስ ወንጌል በምዕራፍ 13 ቁጥር 8 ላይ ነው። እስኪ አንድ ጊዜ ርዕሱን በህብረት ለመናገር ሁላችንም ራሳችንን እናዘጋጅ። በዚች ዓመት በሉ እስኪ ደግሞ ተዋት። እግዚአብሔር በዚህ ርዕስ ሁላችንን እንዲናገረን እንዲያስተምረን የእሱ ቅዱስ ፈቃዶ ይሆንልን። ሙሉ ታሪኩ በሉቃስ ወንጌል ምዕራፍ 13 ቁጥር 6 ጀምሮ ተመዝግቧል። አንድ ጊዜ አነበዋለሁ እንድትከታተሉኝ በእግዚአብሔር ፍቅር እጠይቃችኋለሁ። ይህንንም ምሳሌ አለ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኝም። የወይን አትክልት ሰራተኛውን እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም፣ ቁረጣት፣ ስለምን ደግሞ መሬትን ታጎሳቁላለች? አለው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እስክኮተኩታትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። ስለ ቃሉ የቃሉ ባለቤት የሰራዊት ጌታ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሆን። ታሪኩ ሲጀምር ይሄንንም ምሳሌ ተናገረ ብሎ ይጀምራል። ምሳሌውን የተናገረው ባለቤቱ ኢየሱስ ክርስቶስ ነው። ብዙ ጊዜ ጌታችን በሚያስተምርበት ዘመን በመዋዕለ ሥጋዌው በአጭር ቁመት በጠባብ ደረት ተወስኖ ሲመላለስ አብዛኛው ትምህርቱ ምሳሌያዊ ነበረ። ለገበሬዎቹ በዘር እየመሰለ ያስተምራቸዋል። ለአሳ አጥማጆቹ በመረብ፣ ለነጋዴዎቹ በዕንቁ፣ ለሴቶቹ ደግሞ በእርሾ እየመሰለ ያስተምራቸዋል። ለምንድን ነው በምሳሌ ያስተምር የነበረው ያሉ እንደሆነ ዳዊት የተናገረው ትንቢት ነበርና ያ ትንቢት ይፈጸም ዘንድ ጌታችን በምሳሌ ያስተምር ነበረ። ትንቢቱ እንደዚህ የሚል ነው። አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ የነበረውን ተምሳሌት እናገራለሁ የሚል በመዝሙር 77 ቁጥር 2 ላይ ዳዊት አስቀድሞ የተናገረው ቃል ይፈጸም ዘንድ ጌታችን ሲያስተምር ምሳሌ እየመሰለ ያስተምር ነበረ። ሁለተኛ በምሳሌ የሚያስተምርበት ምክንያት ምንድን ነው ያሉ እንደሆነ አባቶቻችን ነገር በምሳሌ ይላሉ። በምሳሌ የተነገረ ነገር ከልቡና ውስጥ አይጠፋም፣ አይዘነጋም፣ አይረሳም። ደቀ መዛሙርቱ ክርስቶስ ያስተማራቸው ትምህርት እንዳይረሳቸው፣ እንዳይዘነጋቸው፣ እንዳይጠፋቸው ክርስቶስ ያስተምር ነበረ። አሁን ያነበብነውም ታሪክ በምሳሌ የተነገረ ስለሆነ ምሳሌውን እንተረጉማለን፣ ምሳሌውን እንፈታለን። እንዲህ ይላል፣ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው ብሎ ይጀምራል። በዚህ ስፍራ ላይ በአንድ ሰው የተመሰለ የሰራዊት ጌታ አምላካችን እግዚአብሔር ነው። በወይን አትክልት ስፍራ የተተከለች በለስ ነበረችው አለ። በለስ የተባሉት ለጊዜው ቤተ እስራኤላውያን ናቸው። መጽሐፍ ቅዱስ እስራኤልን በብዙ ስፍራ ላይ በበለስ ይመስላቸዋል፣ በወይን ሐረግ ይመስላቸዋል። እስኪ ጥቂት ነገር እኔ ዳዊት በመዝሙር 79 ቁጥር 8 ላይ እንዲህ አለ፣ ከግብፅ የወይን ግንድ አመጣ፣ አሕዛብን አባረህ እርሷንም ተከልክ አለ። አስተውሉት ቃሉ። ከግብፅ የወይን ግንድ አመጣ። ከግብፅ የወይን ግንድ አመጣ ሲል አሁን እግዚአብሔር ስራ ፈቶ ግብፅ ከምትባል አገር በቁሙ የወይን ግንድ የሚያመጣ ሆኖ አይደል። ከግብፅ የወይን ግንድ አመጣ ማለት 430 ዘመን እስራኤል በግብፅ የባርነት ቤት ነበሩ። እሱን ሲያመጣ ነው። ከ430 ዘመን የግብፅ የባርነት ቤት እግዚአብሔር እስራኤልን ነፃ አውጥቶ በምድረ ርስት በከነዓን አኖረ፣ ተከለ ማለት ይሄ ነው። ከግብፅ የወይን ግንድ አመጣ፣ አሕዛብን አባረ፣ እሷንም ተከልክ ማለት እስራኤልን ከግብፅ የባርነት ቤት አውጥተ ወደ ምድረ ርስት ወደ ከነዓን አስገባቸው ማለት ነው። ስለዚህ እስራኤል በወይን ሐረግ ይመሰላል። እስራኤል በበለስ ይመሰላል። ለአንድ ሰው በወይኑ አትክልት ስፍራ የተተከለች በለስ ነበረችው ሲል በለስ የተባሉ እስራኤላውያን ናቸው። ፍሬ ሊፈልግ ወደ በለሷ መጣ ይላል። ፍሬ ሊፈልግ ወደ እስራኤላውያን መጣ ማለት ስንት ዓመት? 3 ዓመት። ቅድም ስናነብ ካስተዋለችው የወይኑ አትክልት ባለቤት ወደ በለሷ ፍሬ ሊፈልግባት የመጣው 3 ዓመት። ንገሩኝ፣ ስንት ዓመት ነው አልኳችሁ? 3 ዓመት። 3 ዓመት የሚለው ሶስቱን ዘመናት፣ ዘመነ መሳፍንት፣ ዘመነ ነገስት፣ ዘመነ ካህናትን ነው። 3 ዓመት የሚለው እሱ። በእነዚህ አምላካችን እግዚአብሔር በበለስ ወደ ተመሰሉት ወደ እስራኤላውያን ፍሬ ምግባር ፍለጋ መጣ። ነገር ግን ፍሬ አጣባቸው። በዘመነ መሳፍንት መጣ፣ ፍሬ ፈለገ፣ ከእስራኤል ፍሬ አጣባቸው። በዘመነ ካህናት መጣ፣ ፍሬ ፈለገባቸው፣ ከእስራኤላውያን ፍሬ አጣባቸው። በዘመነ ነገሥትም መጣ፣ ፍሬ የፈለገባቸው፣ ከእስራኤላውያን ፍሬ በጎ ምግባር፣ አዎ ጽድቅን ማፍራት አልቻሉም። ለበለሷ ያልተደረገላት ነገር የለም። በለሷ የጎደለባት ነገር የለም። ሁሉ ላነበው እፈልጋለሁ። በዚህ በትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 ጀምሮ የተመዘገበ ቃል እግዚአብሔር በበለስ ለተመሰሉ ለእስራኤል ስላደረገው ነገር እንዲህ ተብሎ ተመዝግቧል። አሁንም አለ፣ ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ አለ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረዋል። በዙሪያው ቆፈረ፣ ድንጋዮችን ለቅሞ አወጣ፣ በመካከሉ ግንብን ሰራ። ደግሞም የመጥመቂያ ጉድጓድ ማሰብት ወይንንም ያፈራ ዘንድ ተማመነ። ዳሩ ግን ወይኑ ሆምጣጣ ፍሬ አፈራ ይላል። ድንጋዮቹን ለቀመ፣ አሕዛብን አባረረ ማለት ነው። በድንጋይ የተመሰሉ አሕዛብ ናቸው። አዎ ግንብ ሰራ አለ። ግንብ ሰራ፣ ስሙን ሰጣቸው። የእግዚአብሔር ስም የጸና ግንብ ነው ተብሎ ተጽፏል። ግንብን ሰራ ሲል በቁሙ እግዚአብሔር ግንብ የሚሰራ አይደለም። ግንብ የተባለ የእግዚአብሔር ስም ነው። ስሙን ሰጣቸው ማለት ነው። በስሙ ተጠሩ ማለት ነው። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ግንብን ሰራ፣ የመጥመቂያ ጉድጓድን ማሰባት አለ። ሁሉን ነገር አደረገ። በወይን ለተመሰሉ ለእስራኤል፣ በበለስ ለተመሰሉ ለእስራኤል እግዚአብሔር ሁሉን አደረገና ፍሬ ፈለገባቸው። እነሱ ግን ያፈሩት ሆምጣጣ ፍሬ፣ ጎምዛዛ ፍሬ፣ መራራ ፍሬ ነው። ጣዖት ማምለክ ማለት፣ ነፍስ ማጥፋት ማለት፣ ሰነድ መሰረዝ፣ መደለዝ፣ ጉቦ መቀበል፣ ፊት አይቶ ማዳላት፣ ጣዖት ማምለክ ማለት ነው። ሆምጣጣ ፍሬ አፍርተው ተገኙ። እስራኤል በለሷ ሆምጣጣ ፍሬ አፈራች። ዝቅ ብሎ እንደዚህ ይላል ቁጥር 3 ላይ፣ አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ አለ፣ በእኔና በወይኔ ቦታ መካከል እስኪ ፍረዱ አለ እግዚአብሔር። ለወይኔ ያላደረግኩላት ከዚህ ሌላ አደርግላት ዘንድ የሚገባኝ ምንድን ነው አለ እግዚአብሔር። ለእስራኤል ያላደረግኩላቸው አለ እግዚአብሔር፣ አደርግላቸው ዘንድ የሚገባኝ ያስቀረሁባቸው ነገር ምን አለ? እስኪ ፍረዱኝ አለ እግዚአብሔር። መና ነው ከሰማይ አውርዶ መግቧቸዋል። ውሃ ነው ከአለት ከጭንጫ አፍልቆ አጠጥቷቸዋል። በራፊዲም ምድረ በዳ፣ በሲና በረሃ፣ በቃዴስ በርኔ የቀን ሐሩር እንዳያቃጥላቸው በሰባት የተለያየ ደመና ጋርዷቸዋል።
የሌሊቱ ጨለማ እንዳያስደነግጣቸው በብርሃን አምድ መርቷቸዋል። የአሞራውያን ንጉሥ ሲዮንን የባሳንን ንጉሥ ዐግን ገድሎላቸዋል። በጸናች እጅ በተዘረጋች ክንድ እግዚአብሔር እስራኤልን እየተንከባከበ ማርና ወተት ወደምታፈስ ወደ ምድረ ርስት ወደ ከነአን አስገብቷቸዋል። ያስቀረባቸው ነገር የለም። ለወይኔ ያላደረግኩላት አደርግላት ዘንድ የሚገባኝ ያስቀረሁባት ነገር ምን አለ አለ እግዚአብሔር። በለሷ ሁሉ ነገር ተደርጎላታል። የቀረባት ነገር የለም። ግን ፍሬ ሲፈለግባት ፍሬ ጠፋባት። 3 ዓመት ወደዚች በለስ መጣው፣ ፍሬ አላፈራችም። መሬቱን ስለምን ታጎሳቁላለች? ቁረጣት አለ። በቃ ፍሬ ማታፈራ ከሆነ ምን ትሰራለች? ትቆረጥ አለ የወይኑ ባለቤት። የወይን አትክልት ሰራተኛው ምን አለ? እስኪ ምናልባት በዚች ዓመት ልታፈራ ስለምትችል ተዋት አለ። የወይን አትክልት ሰራተኛ የተባለ ቅዱስ ሚካኤል ነው። እስራኤልን ይመራ፣ ስለ እስራኤል ይማልድ፣ ስለ እስራኤል ይጸልይ፣ ስለ እስራኤል በእግዚአብሔር ፊት ይቁም የነበረው የፊቱ መልአክ አዳናቸው ብሎ ነቢዩ ኢሳይያስ የተናገረለት በወይን አትክልት ሰራተኛ የተመሰለ መጋቢ ብሉይ ቅዱስ ሚካኤል የመላእክት አለቃ ነው። እሱ ነው የወይን አትክልት ሰራተኛ። ዙሪያዋን እስክኮተኩት ፋንድያ እስካፈስላት በዚች ዓመት ደግሞ ተዋት ብሎ አዎ የተማጸነ፣ ለበለሷ የለመነ፣ ለበለሷ የጸለየ ቅዱስ ሚካኤል ነው። የወይን አትክልት ባለቤቱም የመልአኩን ወይም የሰራተኛውን ልመና፣ ተማጽኖ፣ ጥያቄ ተቀበለና ሌላ ዓመት ተጨመረላት። በለሷ ግን እድሜም ዘመንም ዓመትም ቢጨመርላት ማፍራት አልቻለችም። አሁን ታሪኩ እንደምናውቅ በቃ ተቆረጠች፣ ተላልፋ ለባቢሎናውያን ተሰጠች። በለስ እስራኤል ማለት፣ አሁን ስለ በለስ እያወራሁ አይደል፣ ስለ እስራኤል ነው ማወራው። በተሰጣቸው ዘመን በተሰጣቸው ጊዜ ወደ እግዚአብሔር አልመለስ ስላሉ፣ ፍሬ ማፍራት ስላልቻሉ ትቆረጥ ማለት ለናቡከደነጾር ተላልፈው ተሰጡ። ባቢሎናውያን እስራኤል ተላልፈው ተሰጡ። 70 ዘመን ናቡከደነጾር እስራኤልን ቀጥቅጦ ነው የገዛቸው። ማፍራት ጊዜ መጠቀም ስላልቻሉ፣ ይበቃኛል፣ ወደኛ እንመለስ። ጊዜ እንዳላጠፋ ታሪክ በመተረክ፣ ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። አሁንም አንድ ሰው የተባለ አምላካችን እግዚአብሔር ነው። በበለስ የተመሰልነው እኔና እናንተ ነን። በለስ እንባላለን እኛ። ወንዶች በ40፣ ሴቶች በ80 ቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ዳግም ተወልደን በእግዚአብሔር ቤት ውስጥ የተተከልን በለሶች እኛ ነን። ማስረጃ እናምጣ። የዳዊት መዝሙር፣ መዝሙር 91 ቁጥር 13 ጀምሬ እመለከታለሁ። አስተውሉት፣ ቃሉ እንደዚህ ይላል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችን አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም የሆነው ይኖራሉ ይላል። እግዚአብሔር ደስተኞች ሆነን እንድንኖር ሁላችንን ይርዳን። እንመለስ። ይኸውላችሁ በእግዚአብሔር ቤት ውስጥ ተተክለዋል። በእግዚአብሔር ቤት ውስጥ ምን ብለዋል? ተተክለዋል። መቼ ነው የተተከልነው? ወንዶቹ በ40 ቀናችን በእግዚአብሔር እኛ ነን። ሴቶቹ በ80 ቀናቸው በእግዚአብሔር ቤት ውስጥ ተተክለዋል። በለስ ማለት እኛ ነን። የእግዚአብሔር ልጆች ክርስቲያኖች በበለስ እንመሰላል። የወይን አትክልት ባለቤት ወደ በለሷ ፍሬ ፍለጋ 3 ዓመት መጣ። አዎ፣ የወጣትነት የሕፃንነታችን ጊዜ፣ የጉልምስና ጊዜ፣ በስተርጅና ማለት ወጣትነት፣ ጉልምስና፣ በስተርጅና እነዚህ ናቸው። እግዚአብሔር ፍሬ ፍለጋ መጣ ከብዙ ወጣቶች። ብዙዎቹ በእግዚአብሔር ቤት ውስጥ ተወለዱ፣ ነገር ግን አላደጉም፣ ፍሬ ማፍራት አልቻሉም። ወጣትነታቸውን ለጋ ዕድሜያቸውን ለዝሙት፣ ለተለያየ ሱስ፣ ለስካር፣ ለዓለም ሰጡ። ፍሬ ከወጣቶቹ ፍለጋ መጣ፣ ፍሬ አጣባቸው። ብዙ ወጣቶች ጉብዝናቸውን ለዓለም ሰጡ። ጀርባቸውን ለቤተ ክርስቲያን፣ ጀርባቸውን ለእግዚአብሔር፣ ፊታቸውን ለዓለም ሰጡ። የመጀመሪያው ዓመት እሱ ነው። ፍሬ ፍለጋ ፍሬ አጣ። ፍሬ የምላችሁ በገላትያ ላይ የዘረዘራቸው ማለት ነው። እንደዚህ ይላል። ገላትያ ምዕራፍ 5 ቁጥር በቃል ነው። እንደዚህ ይላል፣ የመንፈስ ቅዱስ ደስታ፣ ሶስተኛ ሰላም፣ አራተኛ ትዕግስት፣ አምስተኛ ቸርነት፣ ስድስተኛ በጎነት፣ ሰባተኛ እምነት፣ ስምንተኛ የዋህነት፣ ዘጠነኛ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም አለ። የመንፈስ ቅዱስ ፍሬ የሚባሉት፣ የጽድቅ ፍሬ የሚባሉት ራስን መግዛት፣ ትዕግስት፣ ቸርነት፣ በጎነት፣ የዋህነት፣ ፍቅር፣ እነዚህ ናቸው ፍሬ ማለት። የመንፈስ ቅዱስ ፍሬ የሚባሉት በመጽሐፍ ቅዱስ እነዚህ ናቸው። ይሄንን ፍሬ ፍለጋ ወደ ወጣቶቹ መጣ። የመጀመሪያው ዘመን የዕድሜ ክልል እሱ ነው። ከወጣቶቹ አጣ። ሁለተኛም ዓመት መጣ። በጉልምስናችን ጊዜ መጣ ፍሬ ፍለጋ፣ ከብዙዎቻችን ፍሬ አጣ። ሶስተኛ ዓመት መጣ፣ በስተርጅና መጣ። ከአንዳንዶቹ በዕድሜ ከገፉት ከአረጋውያኑም ፍሬ አጣ። ትቆረጥ እቺ በለስ ፍሬ ማፍራት አልቻለችምና አለ። የወይን አትክልት ሰራተኛው እስኪ በዚች ዓመት ደግሞ ተዋት፣ ዙሪያዋን ልኮትኩታት፣ ፋንድያም ላስታቅፋት፣ ብታፈራ ደህና፣ የማታፈራ ከሆነ ያን ጊዜ ትቆርጣታለህ። ወገኖቼ፣ ሁልጊዜ በእግዚአብሔር ፊት የሚቆሙልን፣ ስለኛ የሚጸልዩልን፣ ስለኛ የሚማልዱልን ቅዱሳን መላእክት አሉ። እግዚአብሔር ፈጥሮ ያለ ጠባቂ አልተወንም። እያንዳንዳችንን የሚጠብቁን፣ የሚታደጉን፣ የሚጸልዩልን፣ እግዚአብሔር ፊት የሚቆሙልን፣ የሚለምኑልን መላእክትን ሰጥቶናል። አመስግኑት። ስሙ የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ዳዊት ምን ብሎ ነው የዘመረው? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ በመዝሙር 33 ቁጥር 6 ላይ ተመዝግቧል። ቃሉን አስተውሉ። የእግዚአብሔር መልአክ፣ የማን መልአክ? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል አለና ያድናቸዋል አለ። ቅዱስ ሚካኤል ከክፉ ነገር ያድነን። ቅዱስ ገብርኤል ከክፉ ነገር ያድነን። አዎ፣ እልፍ አእላፍ ወትእልፊት አእላፋት የሆኑ ቅዱሳን መላእክት አሉ። ከክፉ የሚያድኑን፣ ከክፉ የሚታደጉን፣ የሚጠብቁን፣ ጸሎታችንን ቅድመ እግዚአብሔር የሚያደርሱልን። እግዚአብሔር ፈጥሮ እንዲሁ አልተወንም። እያንዳንዳችን ጠባቂ መልአክ አለን። ታውቃላችሁ፣ የንጉሥ ልጅ ይጠበቃል። በምድር ያሉ የነገስታት ልጆች በደህንነት ይጠበቃል፣ በመሳሪያ ይጠበቃል። እኛ የምድራዊው ንጉሥ ልጆች አይደለንም። የሰማያዊው ንጉሥ የእግዚአብሔር ልጆች ነን። እግዚአብሔር ደግሞ እኛን የሚያስጠብቀን በመላእክት ነው። ስሙ የተመሰገነ ይሁን። በመላእክት ነው የሚያስጠብቀን እግዚአብሔር። ስለዚህ የወይን አትክልት ሰራተኛው ለወይን አትክልት ባለቤቱ ምን አለው? ትቆረጥ ሲል፣ ፍሬ ማፍራት አልቻለችም ሲል፣ ሁሉ ነገር ተደርጎላት ለበለሷ እግረ መንገድ ክርስቶስ ስጋውን ነው ቆርሶ የሰጠ። ውሃ አይደል ከአለት የፈለቀላቸው፣ ለእኛ ደግሞ ደሙን ነው አፍሶ የሰጠን። እኛን ደግሞ ከገቡ መውጣት ካገኙ ማጣት የሌለባት፣ በሰው ዓይን ያልታየች፣ በሰው ጆሮ ያልተሰማች ገነት መንግሥተ ሰማያት እሷን ነው የሚያወርሰን። ስለዚህ ለእስራኤል ዘሥጋ ለሆንን ለእኔና ለእናንተ የተደረገው ነገር ይበልጣል። ያ ሁሉ ተደርጎ ዙሪያዋ ተኮትኩቶ ውሃ ጠጥታ ዝናብ ዘንቦላት ፍሬ ማፍራት እንዳልቻለች እኛም ክርስቶስ ስጋውን ቆርሶልን ደሙን አፍስሶልን ወገኖቼ እያበላ እያጠጣ እየተኖረ እየባረከ መምህራንን እየሰጠ አባቶችን እየሰጠ ሊቃውንቱን እየሰጠ ፈትፍተው ሚያጎርሱ መምህራንን እየሰጠ ፍሬ ሳያፈሩ መገኘት ወገኖቼ ያስቆርጣል። በደንብ በደንብ ራሳችን እንዳናፈራ ወደ እግዚአብሔር ፍሬ አፍርተን እንዳንገኝ ምንድን ነው ምክንያቱ ተብለን ብንጠየቅ ምእመናን ምን ይሆን የምናቀርበው ምክንያት? ምን ይሆን የምንሰጠው ምክንያት? ወደዚች በለስ ፍሬ ፍለጋ የመጣ አምላክ ወደ እያንዳንዳችን ሕይወት ይመጣል በየዓመቱ። ጥያቄው አፍርተን ነው የምንገኘው ወይስ ሳናፈራ ነው ጥያቄው። በሆሳዕና ማግስት በቤተ ክርስቲያናችን የሚታሰብ አንድ ታሪክ አለ። ጌታችን በሆሳዕና ማግስት ወዲያ ወደ አንዲት በለስ ፍሬ ፍለጋ ሄደ። ተራበና ከሩቅ ሲያያት ቅጠሏ ሰፋፊ ነው፣ በጣም ታምራለች። ከዛ ፍሬ አገኝባታለሁ ብሎ ሄደ ይላል። አጠገቧ ጋር ሲደርስ በለሷ ቅጠል ብቻ ነው ያወጣችው እንጂ ምንም ፍሬ አልነበራት። ፍሬ ፍለጋ ነበር ሄደው ይላል። ማቴዎስ 21 ቁጥር 22 ላይ የተመዘገበ ቃል። ከዛ ፍሬ ሲያጣ ምን አለ? ለዘላለሙ ፍሬ አይገኝብሽ ብሎ ረገማት። በለሲቱ ወዲያው ደረቀች ይላል። ፍሬ ሲያጣባት ረገማት ነው የሚለው። ወደዚች በለስ ፍሬ ፍለጋ የመጣ አምላክ በበለስ ወደ ተመሰልን ወደኛ ወደ ሁላችን ይመጣል። ፍሬ አፍርተን ይሆን የምንገኘው? የጽድቅን ፍሬ፣ የመንፈስ ቅዱስን ፍሬ፣ መልካም ፍሬ፣ ፍቅርን፣ ትዕግስትን፣ ራስን መግዛትን፣ ደግነትን፣ የዋህነትን፣ ሰላምን አፍርተን ይሆን የምንገኘው ወይስ በተቃራኒ ዝሙትን፣ መዳራትን፣ ጣዖት ማምለክን፣ ስካርን፣ ዘፋኝነትን፣ መናፍቅነትን፣ ቅናትን፣ ተንኮልን፣ አድመኝነትን እሱን አፍርተን ይሆን የምንገኘው? የእግዚአብሔር ልጆች፣ ይሄ ድምፅ የሚሰማችሁ ፍሬ መጽሐፍ እነሆ ምሳር በዛፎች ስር ተቀምጧል፣ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳት ውስጥም ይጣላል ተብሎ ተጽፏል። እዛ የማቴዎስ ወንጌል ምዕራፍ 3 ቁጥር 10 ላይ የተመዘገበ ቃል፣ ቃሉን አስተውሉት። ምሳር አለ በዛፍ ስር ተቀምጧል አለ። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ምሳር የሚለው ስልጣን እግዚአብሔርን በዛፍ የተመሰልን እኛ ነን። ዛፉ ፍሬ ማያፈራ ከሆነ አለ ይቆረጣል፣ በመጥረቢያው ይቆረጣል፣ በስልጣን እግዚአብሔር ይቆረጣል፣ ወደ እሳትም ይጣላል። ትሉ ወደማያንቀላፋ እሳቱ ወደማይጠፋ ወደ ዘላለም ገሃነመ እሳት ይጣላል ማለት። ስለዚህ ተተክለናል በቤተ ክርስቲያን ውስጥ በ40ና በ80 ቀናችን እስከ ዛሬም ድረስ እግዚአብሔር ተሸክሞ እያኖረን ነው። ይሄ 2017ን አሮጌ ብለን 2018 ዓመተ ምህረትን አዲስ ለማለት 2ና 3 ቀናት ብቻ ቀርተውናል። በ2017 ምን አይነት ፍሬ የሆነ ያፈራ ነው? 2017ን እንዴት የሆነ ያሳለፍ ነው? አባቶቼ የተከበራችሁ፣ እናቶቼ የተከበራችሁ፣ ወንድሞቼና እህቶቼ ይህን ድምፅ የምትሰሙ 2017ን እንዴት ነበር ያሳለፍ? ቅዳሴ በማስቀደስ ይሆን?
ቅዱስ ሥጋውን ክቡር ደሙ በመቀበል ይሆን? ከአባቶቻችን ጋር ሰዓታቱን ማህሌቱን በመቆም ይሆን? ቅዱሳት ገዳማትን በመሳለም ይሆን? በዚህ ደብር በሚዘረጉት ጉባኤቶች እየተገኘን የእግዚአብሔርን ቃል በመስማት ይሆን? የከንፈራችንን ፍሬ ዝማሬ፣ ምስጋና ለእግዚአብሔር በማቅረብ ይሆን? አስራት በኩራታችንን በማውጣት ይሆን? ስትታዘዙ አባቶቻችሁ የሚሏችሁን በመታዘዝ ይሆን? እንዴት ይሆን? 2017 እንዴት አለፈ? ዘመነ ማቴዎስ እንዴት አለፈ? መንፈሳዊ ፍሬ አፍርተን፣ የጽድቅ ፍሬ አፍርተን፣ በቅድስና እግዚአብሔርን በመፍራት ሰውን በማፈር በአግባብና በስርዓት ይሆን ያሳለፍነው? ወይስ የስጋችንን ፈቃድ እየፈጸምን መንፈሳዊውን ነገር ቸላ ብለነው ቅዳሴ ማስቀደስ፣ ጾሙን፣ ውዳሴ ማርያም መጸለዩን፣ ወደ ቤተ ክርስቲያን መምጣቱ የኋላ ቀር መስሎን፣ የሰነፎች መስሎን፣ ያልሰለጠኑ ሰዎች መስሎን ከዚህ ነገር ርቀን ይሆን 2017ን ያሳለፍነው? ይኸው እግዚአብሔር መሐሪ ነው። ያንን በደል ሳይቆጥር ሌላ 365 ቀን በእድሜያችን ላይ ሊጨምርልን 2-3 ቀን ብቻ ነው የቀረው። 2018ስ እንዴት ይሆን የምናሳልፈው? ይኸውላችሁ ከስጦታ ሁሉ በላይ ትልቁ ስጦታ ጊዜ ነው። ነገስታት፣ መኳንንት፣ መሳፍንት ብርና ወርቅ ሊሰጡን ይችላሉ። ጊዜ ሊሰጡን አይችሉም። ለነሱም ጊዜ የሚሰጣቸው እግዚአብሔር። ማንም ሰው ጊዜ ሊሰጠን አይችልም። ዘመን ሊሰጠን አይችልም። እድሜ ሊሰጠን አይችልም። ጊዜ የእግዚአብሔር የጸጋ ስጦታ ነው። በደንብ አድርጋችሁ ስሙኝ። የእግዚአብሔር የጸጋ ስጦታ ነው። 365 ቀን ይኸው ከፊታችን እግዚአብሔር ሊሰጠን ነው። እንዴት ነው የምናሳልፈው? ንስሐ እንድትገባ ጊዜ ሰጠኋት። ከዝሙቷ ንስሐ ልትገባ አልወደደችም። ስለዚህ በአልጋ ላይ እጥላታለሁ። እሷን ብቻ አይደለም ከእሷ ጋር የሚያመነዝሩትን ጨምሬ በአልጋ ላይ ጥላቸዋለሁ ይላል። ለዛች ለኤልዛቤል የተነገረ ቃል ራዕየ ዮሐንስ ምዕራፍ 2 ቁጥር 21 ላይ ቃሉን አስተውሉት። ንስሐ እንድትገባ ጊዜ ሰጠኋት። እስኪ ንስሐ በሉ። እንድትገባ ጊዜ ሰጠኋት። እግዚአብሔር ዘመን የሰጠን ምን እንድንገባ ነው? አባቶቼ መስክሩ እንጂ ምን እንድንገባ ነው? እግዚአብሔር እድሜ የጨመረልን የንስሐ ፍሬ እንድናፈራ ነው። በተሰጠን ጊዜ እንጠቀም። አባቶቻችን ማምሻም እድሜ ነው ይላሉ። ስንቶቻችን የንስሐ አባት አለን? እስኪ በደንብ ራሳችን ስንቶቻችን ከንስሐ አባቶቻችን ጋር እየተገናኘን ነው? ስንቶቻችን ንስሐ ገብተናል? ስንቶቻችን ንስሐ ከገባን በኋላ ወደ ቅዱስ ሥጋውና ወደ ክቡር ደሙ ቀርበናል? እንዴት ነው አዲሱን ዘመን የምንቀበለው? እንደተዳደፍን፣ በኃጢአት እንደቆሸሽን፣ ከነቂማችን ከነበቀላችን እንደዛ ነው የምንቀበለው? ለእኛ እሱ አዲስ ዓመት አይደለም፣ አሮጌ ነው። አሁን 2017ን አሮጌ ብለን 2018ን አዲስ እንላለን። የሁላችሁ ዘመን በራሱ እያረጀ የሚታደሰውን አይደለም። እኛ ነን በልባችን መታደስ መለወጥ ያለብን እንጂ እኮ ሁለት የቁጥር ለውጥ እኮ ነው። 7 8 ሆነች እንጂ አርጅቶ የታደሰ ነገር እኮ የለም። በዘመኑ መታደስ ካለብን፣ መታደስ ስላችሁ ሌላ እንዳይመስላችሁ፣ መለወጥ ካለብን መለወጥ ያለብን እኛ ነን። ምን አለ ሐዋርያው ሮሜ 12:2 ላይ? የእግዚአብሔር ፈቃድ ምን እንደሆነ እወቁ፣ በልባችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉት አለ። እስኪ የእግዚአብሔር ፈቃድ በሉ ምን እንደሆነ እወቁ፣ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። በቃ እግዚአብሔር ዘመን የሰጠን ወገኖቼ ለንስሐ ነው። ምን ይላሉ አባቶቻችን? እድሜ ለፍስሐ ዘመን ለንስሐ ይላል። ጥሩ አባባል። እግዚአብሔር ዘመን የሚሰጠን ለምንም አይደለም፣ ለንስሐ ነው የሚሰጥ። ወደ እኔ ይመለሱ ይሆናል፣ ንስሐ ይገቡ ይሆናል፣ ከዓለም ርኩሰት ውስጥ ተለይተው ይወጡ ይሆናል፣ መልካም ፍሬ ያፈሩ ይሆናል። በዚች ዓመት ደግሞ ተዋት። በቃ እግዚአብሔር በሰጠን ጊዜ እንጠቀም። ማምሻም እድሜ ነው። ምናልባት እቺ ዘመን ለአንዳንዶቻችን የመጨረሻ ልትሆን ትችላለች። አሁን አንዳንድ ሰው 5ና 10 ዓመት ያቅዳል። እዚያ መድረሳችንን በምን እናውቃለን እናቶቼ? እንደምታዩት ነው ዘመኑን። ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ጠዋት ያየነውን ሰው ከሰዓት ማየት እየተቸገርን ነው። ብዙዎቹ እንደወጡ እየቀሩ ነው። ብዙዎቹ በመኪና አደጋ እያለቁ ነው። ብዙዎች በመሬት ናዳ እያለቁ ነው። እዚህ ሱዳን 1000 ሰው ነው በመሬት ናዳ ሰሞኑን የሞተው። በየቀኑ ነው በአራቱም አቅጣጫ ላይ ሰው እያለቀ ያለው። በከተማችን በጎረቤታችን ስንቱ ላይ መለስ ሄደ። እኔና እናንተም ቋሚዎች አይደለን። ማለት እኮ ንገረን፣ ይሄ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው ያሉት። ዓለም ከመኖር ወደ አለመኖር፣ ከመታየት ወደ አለመታየት የምታልፍበት ቀን መቼ ነው? ወደድንም ጠላንም ቺ የምንጨነቅላት ዓለም አንድ ቀን በታላቅ ትኩሳት ትቀልጣለች፣ መጎናጸፊያ ትጠቃልላለች፣ ታልፋለች። አዲስ ሰማይ አዲስ ምድር እንደ ተስፋ ቃሉ አለ። ያችን ለመውረስ ጠቀም አምላካችን እግዚአብሔር ይርዳን። አንድ ቃል ተናግሬ ትምህርት ልጠቅል። አሁን እንግዲህ ሰሞኑን በቴሌቪዥን screen ሰዎች እየመጡ በሃይማኖቱም አባቶች በዓለምም ያሉት መሪዎች 2018 ዘመነ ማርቆስ የጤንነት፣ የበረከት፣ የስኬት ዘመን ይሁንልን ብለው የመልካም ምኞት መግለጫቸውን በቴሌቪዥን screen ብቅ ብለው ይነግሩናል። ጥሩ ነው መልካም መመኘት። አባቶቻችን በጎ ተመኝ በጎ ታገኛለህ ይላል። በራሱ ችግር የለውም። በጎ ምኞት በራሱ ችግር የለውም። ግን በምኞት ብቻ ዘመናችን በጎ መሆን አይችልም። እጃችንን አጣምረን እግራችንን አጣጥፈን በምኞት ብቻ ዘመናችን በጎ አይሆን። የሚጠበቅ ሀገራችን ያለችበት፣ ክርስቲያናችን ያለችበትን እናውቃለን። ወገኖቻችን ያሉበትን እናውቃለን። ሁላችን ያለንበትን ነገር እናውቀዋል። የኑሯችንን ጉዳይ እናውቀዋል። መኖር በጣም ከባድ ሆኗል። ይህ ሁሉ የተበላሸ ነገር በ2018 እንዲስተካከል መፍትሄው ምንድን ነው? እኛ እንስተካከል። እኛ ምን እንበል? መልሶልኝ እንጂ እኛ ምን እንበል? እኛ ስንስተካከል ኢትዮጵያችን አለች። አቤት እውነት ልዩነት የለም። ሁሉም ሰው ሲስተካከል፣ መስተካከል ማለት ወደ እግዚአብሔር እግዚአብሔርን ማረኝ ይቅር በለኝ ማለት ነው። ሁላችን ስንስተካከል አገራችን ትስተካከል፣ ዓለማችንም ትስተካከላለች። አንድ መጽሐፍ ሳነብ ያገኘሁትን ነግሬያችሁ ጠቀልላለሁ። ሰውየው መምህር ነው። ነገ የሚያስተምረውን ይዘጋጃል፣ ይጽፋል፣ መጽሐፍ ያነባል። አንድ ትንሽ ልጅ አለው ቤት ውስጥ። ልጁ እስክሪብቶውን እያነሳ ደብተሩን እያነሳ መጽሐፉን እየዘጋ አባቱን ያስቸግረዋል፣ ያውከዋል፣ ይረብሸዋል። ፋታ ለማግኘት አጠገቡ የዓለም ካርታ ስዕል አለ። በጀርባው ላይ የሰው ምስል እጁን የዘረጋ የሰው ስዕል አለ። ፊት ለፊቱ ላይ የዓለም ካርታ አለ። ያንን የዓለም ካርታ ወረቀት ይቀድና ለልጁ ይሄንን የዓለም ካርታ እንደነበረበት አድርገህ አስተካክለህ አምጣ ብሎ አባት ልጁን ያዘዋል። እሱ እንግዲህ ያንን እስኪያስተካክል አባት የሚሰራውን ስራ በነፃነት መስራት እንዲችል፣ ልጁ ግን በፍጥነት አባቱ ከጠበቀው ፍጥነት ቀድሞ የዓለሙን ካርታ አስተካከለና አምጥቶ ሰጠው ወረቀቱን ለአባት። ሲያየው የዓለሙን ካርታ በደንብ ተስተካክሏል። እንዴ አለው፣ ልጄ እንዴት ልታስተካክለው ቻልክ አለው። አይ እኔ ስለ ዓለም ካርታ አላውቅም አለ ልጁ። ጀርባው ላይ የሰው ስዕል ነበረ፣ ሰውየውን አላስተካከልኩት አለ ልጁ። እጁን በእጁ አድርጌ እግሩን በእግሩ አድርጌ ራሱን ከላይ አስቀምጬ ሰውየውን አስተካክዬ ጨርሼ ስገለብጠው የዓለሙ ካርታ ተስተካከለልኝ አለ ልጅ። እኔና እናንተ ስንስተካከል አገራችን መስተካከል ትችላለች። የእምነት ነጻነታችን መከበር ይችላል። በተሰጠን ጊዜ እንድንጠቀም፣ ወደ እግዚአብሔር ቤት እንድንቀርብ፣ በዚህ ስፍራ ላይ የሚሰሩ በጣም የሚማርኩ የሚመስጡ ለብዙ አድባራትና ገዳማት ምሳሌ የሚሆኑ ጉባኤቶች አሉ። መምህራኖቻችሁ አባቶቻችሁ የሚጨነቁላችሁ የታደላችሁ ናቸው። እዚህ ቦታ ላይ ወገኖቼ እንደ ሌላ ቦታ የተለየ ቦታ በደረስንበት የምንመሰክርበት ቦታ ለመምህር ምስክርና ሌሎቹም በስብከተ ወንጌል ውስጥ ያሉት ከአስተዳደር ጋር በመሆን ዋጋ እየተከፈለ መምህራን እየተመረጡ የሚሰሩ ትላልቅ ጉባኤቶች አሉ። ቅድም መርሃ ግብር መሪው ሲናገር እንደሰማችሁ ከነገ ጀምሮ እስከ ዋዜማው ድረስ ምሽታችሁን በዓለም እንዳታደርጉ ምሽታችሁን የእግዚአብሔር ቤት እንድታደርጉ የተዘረጋ መርሃ ግብር አለ። አባቶች ጠዋት እንደምትመጡ፣ እናቶች ጠዋት እንደምትመጡ ማታም ኑ። በእርግጠኝነት እነግራችኋለሁ አትከስሩም፣ አትርፋችሁ ትሄዳላችሁ። ደስ ብላችሁ በሃይማኖታችሁ ኮርታችሁ ቀና ብላችሁ መሄድ ትጀምራላችሁ። ስለዚህ ይሄ 2018 ዘመነ ማርቆስ የወንጌል ዘመን፣ የዝማሬ ዘመን፣ የንስሐ ዘመን አምላካችን እግዚአብሔር ለሁላችንም ያደርግልን። ያጡም ያገኙበት፣ የታሰሩ የሚፈቱበት፣ ያገቡ የተባረኩ ልጅ የሚወልዱበት፣ ጤና ያጡ ጤና የሚያገኙበት፣ አዎ ሰላም ያጣች አገራችን ኢትዮጵያ ሰላም የምታገኝበት፣ የኑሮ ውድነቱ የሚረጋጋበት፣ ጓዳችን መሶባችን የሚባረክበት፣ እንባ የሚታበስበት ዘመን እግዚአብሔር ለሁላችንም ያድርግልን። የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ቀናችንን እግዚአብሔር ይባርክልን። የሁላችንን መጨረሻ መድኃኔዓለም ያሳምር።